الذين أخرجوا من ديارهم እነዚያ ልዩ ፍቃድ የተሰጣቸው ሙእሚኖች በምን ምክንያት ነው ብትሉ ተትውልድ ሀገራቸው በግፈኞችና በጥጋበኞች ተባረዋል፣ ተፈናቅለዋል። بغير حق ያለ አግባብ ሀገራቸው እንዲወጡ የሚያደርጋቸው አግባብ ምክንያት ሳይፈጠር ዝም ብለው እኛን ኩፍር ታልተቀበላችሁ በስተቀር ብለው ታገር እንዲወጡ አድርገዋቸዋል። ኢላ የቁሉ ረቡና አላህ አለ የለም የሚባለው ወንጀል ከሆነ የሚሆንና ጌታችን አላህ ነው ብለዋል። ይሄ ወንጀል ከሆነ ይሄን እኮ አድርገዋል ብሎ የሚከራከር ካለ ይምጣ ማለቱ ነው። ይሄ ደግሞ ወንጀል አይደለም። ማንም ሰው እንኳን በትክክለኛው ጌታው ቀርቶ በስተት እንኳን የሆነውን አምላክ አመልካለሁ ቢል በአኺራ ይጠየቃል እንጂ በዱንያ ማንም ሰው አይከለክለውም ማለት ነው። ግን እነዚህ ሰዎች በተቃራኒው እነሱ ጣዖት እያመለኩ በነጽነት እንደልባቸው፣ ሙእሚኖቹ ግን ጌታችንን አመለክን ማለታቸው ወንጀል ሆኖ ተወሰደባቸው። ወለውላ ደፍዑላህ الناس እና አላህ ደግሞ Subhanahu Wa Ta'ala የሰው ልጆችን በተለይም ጥጋበኞችንና ትዕቢተኞችን መገፍተሩ ባይኖር ኑሮ ይላል። ባዕضهم ቢባዕድ ከፊሉን በከፊሉ ሱነቱላህ አጠቃላይ ህጉን ሊጠቁመን ነው እዚህ ላይ ማለት ነው። ወትሮም የሰው ልጅ ይኸው ነው፣ ቅጥ የለውም። እና አላህ የሰጠውን ጸጋ ተባብሮና ተከባብሮ መጠቀም ሲገባው የተወሰኑ ጥጋበኞች ትንሽ ጉልበት ሲሰማቸው ሌሎቹን ደካማዎች መጨፍለቅና መደቆስ ባህሪያቸው ነው አለ። ያንን አይነት እንግዲህ አፍራሽ ተልኳቸውን ሊያራምዱ ሲሞክሩ ደግሞ እኔ በላይ ጠባቂ እንደመሆኔ ጣልቃ ካልገባሁኝ እኮ የሰው ልጆች ወትሮም ይኸው ናቸው እና አቅማቸውን አያውቁም፣ መብታቸውን አያውቁም። ትንሽ የተወሰነ አቅም ካለው እኔ ብቻ ልኑር ሌላው መጥፋት አለበት ማለት ልማዳችሁ ነው አውቃለሁኝ ይላል። ይሄን ስትሉ ደግሞ ዝም አልልም። ለውላ ደፍዑላህ الناس እነዚህን ከሃዲዎችና ጥጋበኞች የሆኑትን ኃይሎች ባዕضهم ቢባዕድን ከፊሉም በከፊሉ መገፍተሬ ባይኖርማ ኑሮ ለሁድመ ሰዋሚዑ ሩህባን የባህታውያን ጎጆዎች እንኳን ሳይቀሩ ይደመሰሱ ነበር። ወቢዑን ቢዑን ነሳራ የክርስቲያኖች ቤተክርስቲያንም ደብዛው ይጠፋ ነበር። ወሰለዋት የይሁዶችም ደግሞ መቅደሶች የተምድርገጥ ይጠፉ ነበር። ወመሳጅዱል ሙስሊሚን የሙስሊሞች መስጂዶች እንደዛው ይወገዱ ነበር። يذكر فيها اسم الله በተለይም የመሳጅዱል ሙስሊሚን የጌታ ስም ንጹህ ሆኖ የሚወሳባቸው ምንም ነገር ሳይጋራበት ማለት ነው። እነዚህ ሁሉ ከመሬት ላይ የሚጠፉበት ሁኔታ ይፈጠር ነበር ይላል። ይذكሩ فيها اسم الله كثيرا የአላህ ስም በብዛትና በስፋት የሚወሳና የሚወደስባቸው መስጂዶችም ሳይቀሩ ተምድርገጥ ይጠፉ ነበር። ግን ይሄ እንዳይሆን የከለከለው የኔ ጣልቃ መግባት ነው እስካሁንም በታሪክ ይላል ማለት ነው። ማለት አምባገነኖች ሁቁቅ አያውቁም፣ ለራሳቸው ብቻ እንጂ ሌላ ሰው መብት እንዳለው አይሰማቸውም ማለት ነው። ይሄ ከሆነ ደግሞ የአምባገነኖች ኢላማ ሁል ጊዜ ሃይማኖት ነው። ሃይማኖቱ ምንም ይሁን ማን ሃይማኖት ያለው ሰው አይመቻቸውም ለአምባገነኖች። ለምን? ራሳቸውን ጌታ ማድረግ ስለሚፈልጉ ማለት ነው። እነሱ በተቃራኒው ጌታ ሆነው ሌላ ጌታ እንዳይኖር ይፈልጋሉ፣ ሽርክ እንዳይመጣ ማለት ነው። ለዚህ ነው እንትና ፊርዓውን ካነ ረቡኩም الአዕላ ያለው። የመጨረሻው ቁንጮ እኔ ነኝ ያለው አታሻርኩብኝ ማለቱ ነው። ተኔ በስተቀር ጌታ ብላችሁ እንዳታስቡ የመጨረሻው እኔ ነኝ አለ። ጌታ የሆነ ሁሉ እንግዲህ በውሸትም ሆነ በእውነት ሸሪክ አይፈልግም ማለት ነው። ጌትነትን በብቻ ነው የሚፈልጋት። ውሸታሞች እንኳን ሳይቀሩ እኛ ብቻ ነን ጌታ መሆን ያለብን ከኔ በስተቀር አለቃ አለ የሚል ሁሉ መጥፋት አለበት ነው የሚሉት ማለት ነው። በመሆኑም እነዚህ ደግሞ የሃይማኖት ንክኪ ያላቸው ኃይሎች ሰቃፍ አላቸው በሃይማኖት። ያቺ ነገር ስላለቻቸው ማንም አምባገነን መጥቶ እኔ ጌታችሁ ነኝ ብሎ እንደ በግ ሊነዳቸው ሲፈልግ አደብ ግዛ ማለታቸው አይቀርም፣ ተቂላህ ትመጣለች ማለት ነው። ስለዚህ እንግዲህ ሃይማኖቱ በየዘመኑ ማለት ነው ባህታዊ ሃይማኖት የሚኖር የይሁዳ የሚኖር ነሷራ የሚኖር ማንኛውም ሃይማኖት ነኝ የሚል ካለ ሃይማኖት ነኝ የሚል ነገር ከአላህ ጋር ነው የሚገናኘው። ያቺ ደግሞ ከአላህ ጋር የምታገናኝ ሃይማኖት የዛ አይነት ገመድ ካለችው አንድ ሰው ለፍጡር እጅ አይሰጥም ማለት ነው፣ የተበላሸም ቢሆን በመሰረቱ። ምክንያቱም ያቺ አስሏ ላኢላሃ ኢለላህ አለችባትና ማለት ነው። እነዛ ነገሮች እንግዲህ ካልጠፉ ይሄ ሰውዬ አይመቸውም አምባገነኑ። እነዛም በሙሉ ከምድር ላይ ማጥፋት አለበት። ሌላው ምንም ስለ ሃይማኖት ስለሌለ ጌታ ጋር አላቃ የለውም፣ እንደ በግ ነው ዝም ብሎ የሚነዳው። በቃ እናቴን ያገባ ሁሉም አባቴ ነው በሚለው ፈሊጥ አለቃ ከሆነ ምን አረጋለሁኝ መገዛት አለብኝ ነው የሚለው ሃይማኖት ስለሌለው ማለት ነው። ይሄኛው ግን አላህ ይጠይቀኛል እኮ ይሄን ካፊር እንዴት አድርጌ የአላህን ጥላት እንዴት እቀበለዋለሁኝ ብሎ ይንፈራገጣል ባይችል እንኳን ማለት ነው። ይችን ነገር ስለሚያውቁ የሃይማኖት እንግዲህ ተቋማት የአምባገነኖች ኢላማ ነው ሁሉ ጊዜ ማለት ነው። ሃይማኖቱ ምንም ይሁን ምን በቅደም ተከተል ደረጃው ቢበላለጥም ማንኛውም የሃይማኖት ስሜት ያለው ሰው ለአምባገነኖች አይመችም። ያችን ነገር ስለሚያውቁ እነዚህን ሁሉ ተምድርገጥ ጠራርገው ያጠፉ ነበር ዝም ብላቸዋል አላህ Subhanahu Wa Ta'ala። ጨርሶ ከሚጠፋ እነዚህም ሃይማኖት ናቸው በመሰረቱ፣ ለነሱም ከለላ ጥበቃ አረግላቸዋለሁ አለ አላህ Subhanahu Wa Ta'ala። አምባገነን ከሚፈነጩበት ጭራሽ ጌታ የለም ብሎ እንደ ሹዕያ ከሚያቅራራ እነዚህ እኮ ቢሳሳቱም ቢድዓም ቢሆን ሁራፋትም ቢሆን አላህን ይጠራሉ። አላህን የሚጠሩ ጭራሽ ከምድርገጥ መጥፋት ስለሌለባቸው ለቢዑም ለከናይሱም ለነሷራውም ለመቅደሱም ህልውና እኔ ከለላ ሰጠዋለሁኝ አለ አላህ። ዋናው ግን በመጨረሻ ወመሳጅዱ አለ يذكر فيها اسم الله። ሌሎቹ ስማቸው የሃይማኖት ተቋም ይባሉ እንጂ አላማቸውን ለቀዋል። ያው የሽርክ ተቋም ሆነዋል። ቢሆንም ስማቸው ጌታ የለም ከሚለው ይሻላሉ። መሳጅዱን ግን አላህ Subhanahu Wa Ta'ala መስጂዶችን إن المساجد لله فلا تدعوا مع الله أحدا ባለው መርህ መሰረት ሁል ጊዜ የተውሂድ መርከዝ ናቸው መስጂዶች ማለት ነው። እነዚህ ደግሞ የተውሂድ መርከዝ የሆኑት ተጠፉ፣ ጭራሽ ዓለም በጨለማ ውስጥ ተዋጠች ማለት ነው። ያ ሁኔታ በሚመጣበት ጊዜ ምንም ሙስሊሞቹም ሆነ ሌሎቹ ሃይማኖት ሰው ነን የሚሉት ቢደክሙም እኔ እዚህ ደረጃ በሚደርስ ጊዜ ምን አገባኝ ብዬ የምተውበት ምክንያት የለም፣ ጣልቃ መግባት አለብኝ። ለዚህ ስል አምባገነኖችን አስተነፍሳቸዋለሁ ባልጠበቁት ይላል አላህ Subhanahu Wa Ta'ala። እና በመጨረሻ ሲያበዙት ነው አላህ እርምጃ የሚወስደው። ፍጡሮች እንግዲህ ባለች አቅማቸው እየተሙጨረጨሩ እንትን ባሉ ቁጥር እነሱ ደግሞ የመጨረሻ እናጠፋለን ብለው ሆ ብለው በሚነሱበት ጊዜ ባልጠበቁት መልክ አላህ መጥቶ ቁጭ አደረጋቸው እንደነ ሂትለር ማለት ነው። የአሁኖቹም ሂትለሮች ወደዛ እየተጓዙ ነው ያሉት። አላህ ያንን እንግዲህ ውጤት የሚያሳይብን ጊዜ ያቅርበው እና يذكر فيها اسم الله كثيرا የአላህ ስም በብዛት የሚወሳና የሚወደስባቸው መሳጅዶችም ሳይቀሩ በነዛ አምባገነኖች ኢላማ ስር ገብተው ተምድርገጥ ደብዛቸው ሊጠፋ ይችል ነበር። ያንን እንዳይሆን ደግሞ እኔ ጣልቃ ገባለሁ የግድ። በምድር አካባቢ ያሉት ኃይሎች እንግዲህ ጭራሽ የማይረቡ ሆነው ተወደቁ፣ እኔ የሃይማኖትን እሴት እንዲጠፋ አልፈቅድም ይላል ማለት ነው። ወላ የንሱረነ الله من ينصره። ስለዚህ ይሄን ፍቃድ ከሰጠው በኋላ በዚህ ዓላማ ላይ የሚንቀሳቀስን ክፍል አላህ ይረዳዋል። ያ እኔን ለመርዳት ሃይማኖቴን አሳልፌ አልሰጥም ብሎ የሚንቀሳቀስ እስከሆነ ድረስ እኔም ደግሞ ድጋፌን እቸረዋለሁኝ እንጂ ዝም አልለውም። ኢነላህ ለቀውዩን ዐዚዝ፣ እናንተ ደካሞች ብትሆኑ አላህ አሸናፊና ሀያል ጌታ ነውና እንዲህ አይነቶቹን ጥጋበኞች ደንበር አልፈን ሁሉን ነገር ጨፍጭፈን እናርፋለን ሲሉ እኔ ደግሞ ባለ ኃይሌ እደቁሳቸዋለሁኝ በማለት ጥሩ ተስፋ ቃል ሰጠን ማለት ነው። እንዲህ አይነቶቹ እንግዲህ የጌታ ተስፋ ቃል ናቸው እንትናችንን የሚያለመልሙት። ስለዚህ እንግዲህ ታሪኩ መቼ ለምን እንዴት እንደተፈቀደ የጂሃድን ጉዳይ ይሄ አያት ከነመንስኤው ከነምክንያቱ ቁጭ አደረገው ማለት ነው። በዚህ መልክ ነው። አሁን ጊዜ ግን በተቃራኒው እስላም ወይም በተለይ የተሻለው ሃይማኖት ስለሆነ የሰው ልጆችን ከጌታ ጋር ያገናኛል ተብሎ የሚጠበቀው እሱ በመሆነ ያሉ ኃይሎች ሁሉ እሱ ላይ ነው አሁን እየተረባረቡ ያሉት። ሌሎቹን ኪሳቸው አግብተዋል፣ እነሱ ያው እንዲደግፉ እያደረጓቸው ነው ማለት ነው። እስላም ደግሞ በቃ እሱ ነው እንደዚህ እያነቃቃ ሰው የሃይማኖት የሚባለውን ነገር ጭራሽ እንዳይረሳ እያደረገ ሁል ጊዜ ችግር የሚፈጥርብን እሱ ነውና ማጥፋት አለብን ብለው የሚረባረቡት ለዚህ ነው። ያ ደግሞ የነሱ መጥፊያ ሲደርስ ነው። መጨረሻ ላይ ሲደርሱ ባለ በሌለ ኃይላቸው የአላህን ብርሃን ተምድርገጥ እናጠፋለን በሚሉበት ጊዜ እነሱ የሚጠፉበት ሁኔታ ይመጣል። ዝም ብዬ አሳልፌ አልሰጥም እያለ ነው አላህ Subhanahu Wa Ta'ala። በዚህ መልክ እንግዲህ ያው ውሸታም ውሸቱን ቢደጋግመው እውነት ይመስላል አላወቀ ይባላል። አላህ ግን Subhanahu Wa Ta'ala ታሪኩን ተናገረ በቀጥታ። አምባገነኖች ተጥንት ጀምረው እስካሁን ድረስ በሃይማኖት ላይ ያላቸው ጥላቻ ምን ያህል የጠቆረ መሆኑን አሳየን ማለት ነው። እነዚህ ሁሉ የሃይማኖት ተቋማቶች ከምድርገጥ እስካሁን ጠፍተው ነበር፣ ስማቸውም ተረስቶ ነበር። እኔ ግን በእነሱ ላይ የሚከፈትን ዘመቻ ሁል ጊዜ አስተነፍሰዋለሁኝ ዝም እያለ ይማል አላህ Subhanahu Wa Ta'ala። አሁንም ይሄ ነው የሚጠበቀው ማለት ነው።
الذين إن مكناهم في الأرض እና ይህ አይነት እንግዲህ መለኮታዊ ድጋፍ የሚሰጣቸው ለነማን ነው ካላችሁ አላህ Subhanahu Wa Ta'ala ነስሩ የሚገባቸውን ሰዎች ያውቃል። ደግሞ ሙስሊም ነኝ ያለው ሁሉ ዝም ብሎ እንደፈለገ የሚጨማለቀው ሁሉ የነስር አህል ሊሆን አይችልም። እና የዚህ ውጤት ተጠቃሚና ተቋዳሽ የሚሆኑት ወደፊት ምን ሊሆኑ የሚያስቡት ሰዎች መሆኑን ከወዲሁ ጠቁማቸዋለሁ ይላል። የአላህ ነስርን የሚሰጣቸውና ጥሩ ውጤት የሚያሳያቸው እነማን ናቸው? إن مكناهم في الأرض በዚህ በምድር ላይ ጥላቶቻቸውን አስወግደን ካመቻቸናቸውና ህልውናቸውን ተታደግንላቸው በኋላ أقاموا الصلاة ስግደታቸውን አስተካክለው ቀጥ አድርገው በስርዓቱ የሚሰግዱትን ባሮች ነው ነስር የምሰጣቸው እንጂ ይሄ ጉፋፊው ሁሉ አይደለም። እሱ አብሮ ተጠርጎ ይሄዳል ማለት ነው። እና ንጹህ የሆኑትን ሙእሚኖች በቀጥታ ቢልቀልቢ ወልቃለብ በልባቸውም በአካላቸውም ለኔ የሚሰግዱ ምርጥ የሆኑት ባሮችን ነው የነስር እንትን የምሰጣቸው ይላል። ሶላትን አስተካክለው አዘውትረው የሚሰግዱ፣ ወአተው ዘካት ግዴታ ምጽዋታቸውንም ደግሞ በአግባቡ ለአላህ Subhanahu Wa Ta'ala ብለው የሚከፍሉ፣ ወአመሩ ቢልማዕሩፍ በኸይር ሰውን የሚያዙ። ዛሬ አምር ቢልማዕሩፍ የሚባለው ጠፍቷል። ተጥቅቅን ጀምሮ እፊትህ ላይ አላህን ፍራ የሚል ሰው አታይም። አንዳንድ ሰው ተገጠር የመጣ ምናምን ገና ስልጣኔ ያልገባው የሚባለው ካለ ፉዱሊ ይባላል ማለት ነው። ሱብሃንአላህ። አምር ቢልማዕሩፍ አሳስ الاسلام ነው። እሱ ከሌለ እስላም የለም። እና እነዛ የነስር ባለቤት የሚሆኑት የእሙሩነ ቢልማዕሩፍ ዋናው ምልክታቸው አርማቸው ሁሉም ሰው ትንሹም ትልቁም ሴቱም ወንዱም አላህን ፍራ የሚል መርህ ሲያነግብ ነው ማለት ነው አላህ ነስር የሚሰጠው። እና በኸይር የሚያዝ ወይንሃውና አኒል ሙንከር ከጸያፍ ከብልግና ነገር ደግሞ የሚከለክል ማን ነው? አላህን ፍራ እንደዚህ ሙኻለፋ አታድርግ ብሎ ደፍሮ የሚናገረው? ወትሮ የሚፈራው አላህን ፍራ መባል የሚከብደው ባለስልጣን አካባቢ ነበረ የታጠቀ ስለሆነ። ዛሬ ግን ተራ ድሃውን እፈራዋለሁኝ አይኑ እንዳይገላምጠኝ ብቻ ማለት ነው። ምን አባቱ ያረጋል ቢቆጣ። ግን ኢማኒቱ ስለሞሸሸች ማንም ሰው ቅር እንዲለው አልፈልግም። አላህን ፍራ ታልኩት በቃ ይቀየመኛል ገሌ ብዬ ኩሽሽ ማለፍ አለብኝ። ምን ሊያረግ ነው? አቅም የለ የኔ ቢጣ ድሃ ነው። ቢያኮርፍ ድሃ ቢያኮርፍ መንገድ ያፈጥናል። ምን አባቱ ቤቱን አይዘጋ ቁርስ አይከለክለኝ። ግን ኢማን ስለሌለ አሁን ሁሉ ሰው የሚፈራ ሆኗል ማለት ነው። ተቂላ ብለህ ልትጋፈጠው አትፈልግም። ላ ይቺ ናት ትልቋ መርሃ አላህ ወይንሃውና አኒል ሙንከር ማንም ይሁን ማን ትልቅ ነው ምንባል ነገር የለም። ሙኻለፋ ሲያረካየው አላህን ፍራ ማለት መቻል አለብህ ነስርን ለማየት ተፈለክ ማለት ነው። ወሊላሂ አቂበቱል ኡሙር የነገሮች ሁሉ ፍጻሜ ወደ አላህ ይመለሳል። እና እንግዲህ በሚመጣው ፍትና በሚመጣው ፍትጊያት ሁሉም ተፋጭቶ በመጨረሻ በበላይነትም ሊወጡ የሚችሉት የኔን ዓላማ አንግበው ማንንም ሳይፈሩ ለዲን ጥብቅና የሚቆሙት ብቻ ናቸው ይላል። ሌሎቹ ግን አብረው ይጠረጋሉ። ምክንያቱም የነዛው የጠላቶች አጨብጫቢዎች ናቸውና ማለት ነው። አብዛኛው በአሁኑ ጊዜ በአፉ ደገፍኩኝ ባይል በተግባሩ እነሱ ጋር ነው ያለው። እነሱ የሚሉትን ሁሉ ይከውናል። ወደ ዲን በሚጠራ ጊዜ ግን እዛ አካባቢ መታየት እንኳን አይፈልግም። ረዛ ከታየሁኝ ይላል ማለት ነው። ሱብሃንአላህ ወይን الኢማን ወሊላሂ አቂበቱል ኡሙር በመጨረሻ የሁሉ ነገር ፍጻሜው በእኔ እጅ ነው ያለው። እኔ ይሁን ያላልኩት አይሆን፣ እኔ ያልጣልኩት አይወድቅም፣ እኔ የጣልኩት አይነሳም። በእኔ እጅ ነው ሁሉም ነገር የሚፈጸመው። ይሄ ተረስቶ በአሁኑ ጊዜ ግን ፍጡሮችን በማፈርና በማክበር የኔን ጉዳይ ቸል በማለት ላይ የሚግበሰበሰው ሁሉ የአላህ ነስር ተቋዳሽ ይሆናል ብሎ እንዳይጠብቅ እና ገለባና ግርዱ ሳይለይ ውጤቱ አይመጣም እያለ ነው አላህ Subhanahu Wa Ta'ala። ወኢን ይከذቡክ እና እነዚህ ጥላቶችህ አንተን ውሸታም ነው ብለው ቢያስተባብሉህ ያ መሐመድ ፈቀድ ከዘበት ቀብለሁም ቀውሙ ኑህ ወዓድ ወተሙድ። ይሄ በአህለል ኩፍር የተለመደ ጉዳይ ነው። እነዚህ አንተ ተቃዋሚዎች አሁን አንተን ሻዒር ነው፣ ካህን ነው፣ ከዛብ ነው፣ ሙፍተሪ ነው እያሉ ቢያብጠለጥሉህ ማለቱ ነው። ይህን ማድረጋቸው አያስገርምም። ተካፊር ወትሮስ ምን ይጠበቃል? ከሙናፊቅ ምን ትጠብቃለህ? እና ላንተ እልል ብሎ ሊያጨበጭብልህ ነው የምትፈልገው? ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱል ሚን ቀብሊክ ካንተ በፊት የነበሩ ታላላቅ ነብያቶች ሁሉ አኢመተል ኩፍር እንደዚህ ነበር ይሏቸው የነበሩት፣ ያብጠለጥሏቸው ነበር፣ ያንቋሽሿቸው ነበር፣ ውሸታም አጭበርባሪ አታላይ ይሏቸው ነበር። አሁን ቢያስተባብሉ አዲስ ነገር ዱብዳ አይሁንብህ እና ካንተ በፊት የነበሩትም ታላላቅ ነብያቶች ተስተባብለዋል፣ አዲስ ምን ነገር መጣ ይላል ማለት ነው። ሰው ናቸውና ይሰማቸው ነበር። እነዚህ ሰዎች ሁሉ ጊዜ እንደዚህ የሚያብጠለጥሉኝ እስከ መቼ ነው ስሜን የሚያጠፉኝ ምናምን? እንዴ አልሰማህም እንዴ? ዛሬ ነው እንዴ ይሄንን የምታውቀው? ወትሮ ታላላቆቹ ነብይነ ኑህ 950 ዓመት ፍዳቸውን ያዩት አልሰማህም እንዴ? አንተ በ10 ዓመት ነው እንደዚህ የምትለው? እነ ሙሳ 40 ዓመት አይደለም እንደ ፍዳቸውን ፊርዓውን ጋር የተፋለሙት? እና ወይነ ካንተ ይላቸዋል አላህ Subhanahu Wa Ta'ala። የሰው ልጅ ስልቹ ነው። ትንሽ ነገር ሞከረ ወዲያው ይሰለቻል ማለት ነው። እስተመቼ ይልሃል። ላ ይሄ እኮ ያለ ነገር ነው። እነዚህ ሰው ቢያስተባብሉ ለርኩስ አላማቸው እነሱ እንኳን ሰለቸን ደከመን ሳይሉ አለል ሐቅ እንዴት ወደ ኋላ ይረግጣል? አንተ ብትወድቅ ብትሞት ዋጋ አለህ። እሱ ግን ለባጢሉ ሽንቱን ገትሮ ደከመኝ ሰለቸን ሳይል እየሰራ ነው። አንተ ቢያስተባብልህ ለምንድን ነው ሞራልህ የሚነካውና ፈራ ተባ የምትለው? ፈቀድ ከዘበት ቀብለሁም ቀውሙ ኑህ፣ ከነሱ በስተፊት የኑህን ታሪክ ረሳህ እንደ? የኑህ ሰዎች ምን አደረጉ? ታላቁን ሸይኹል አንቢያ የተባሉትን አንጋፋውን ነብይ 950 ዓመት አይደለም እንደ ፍዳውን ያሳዩት? ያንን ታሪክ የሚያውቅ ሰው በ10 ዓመት በ20 ዓመት እስከ መቼ ማለት አይጠበቅበትም ይላል አላህ Subhanahu Wa Ta'ala። ወዓዱን እንደሁም ደግሞ እነ ዓዶች ምን አደረጉ? ነብዩላህ ሁድን አለይሂ ሰላም እና በየመን ሀገር የነበሩት ማለት ነው። ወሰሙድ እንዲሁም ደግሞ ዋዲል ቁራ በሚባለው በመዲና እና በኡርዱን መካከል በነበረው አካል ላይ የነበረው ክፍል ሰሙድ ይባሉ ነበር። ነብዩ ሷሊህ ነበሩ። እነዚህ ሁሉ ምን አደረጉ ታሪካቸውን ይላል። እንዳንተው እኮ ሲያብጠለጥሏቸው ውሸታም አጭበርባሪ አታላይ ሲሏቸው ነበረ። ወቀውሙ ኢብራሂም ኸሊሉር ረህማን፣ የኢብራሂም ወገኖችስ ምን አደረጉ? በኢራቅ ከነ ህይወቱ እሳት አስረው አልጨመሩትም እንዴ? ወቀውሙ ሉጥ እንዲሁም ደግሞ በመዲና አካባቢ የሉጥ ሰዎች ምን አደረጓቸው? እነዚህ ሁሉ ታሪኮች እኮ የሚያሳዩት የአላህ ነብያቶች በቀላሉ ተቀባይነት እንዳላገኙና በጣም አደገኛ የነበሩ ተቃዋሚዎች እንዳሏቸው ነው የሚያሳየው። እነዚህን ሁሉ ግን ባላቅማቸው ተታገሏቸው በኋላ እኔ እልባት ሰጥቼላቸዋለሁ፣ አንተም ባላቅምህ ታገል፣ ወቅቱ ሲደርስ እኔ ድጋፌን እሰጥሃለሁ ብያለሁ፣ ምን ትፈልጋለህ ሌላ አላቸው። ወአስሐቡ መድየነ የመድየን ወገኖችም እንደዛው መድየናን በሚባለው የሚታወቁት የነብዩላህ ሹዓይብ ህዝቦች ማለት ነው። ወኩዚበ ሙሳ ከሊሙላህ፣ ከዛም ሁሉ በላይ ሙሳ ተስተባሏል አይደለም እንደ ይላል። ሙሳ مع كثرة معجزاته ووضوح آياته ካለፉት ሁሉ ነብያቶች በብዙ ሙዕጂዛ የታጀበ እና ፍጹም ብቁና ንቁ የነበረው ሰው ነበር። ሙሳን ያየ ሰው ሁሉ ነብይ መሆኑን ጭራሽ አይጠራጠርም። ያንም ያህል ታላቅ መሪ ሙሳ አስተባብሏል አይደል? ያ ደግሞ ብቻውን ሳይሆን ወንድሙ ጋራ ጥንድ ነብይ በአንድ ቀን በአንድ ቤት ተልኮ ያ ሁሉ የተደረገው እነ ሙሳስ ተስተባብለዋል አይደለም እንዴ? ከነሱ ትግል አኳያ ያንተ እዚህ ግባ የሚባል አይደለም ይላል አላህ Subhanahu Wa Ta'ala። ወኩዚበ ሙሳ እንግዲህ ኻሰተን ማለቱ ነው። ሌሎቹ እንግዲህ በተወሰነ ክልል የተወሰነ አጭር ጊዜ ነው የተንቀሳቀሱት ከኑህ በስተቀር። ሙሳ ግን በጣም አድማሰ ሰፊ ትግል ነው ያደረጉት ማለት ነው። አንደኛ ጥላታቸው በአለም ላይ ወደር የሌለው የኩፍር ቁንጮ የነበረው ፊርዓውን ነበረ ማለት ነው። እንደገና በጣም በተቃፋ ጣራ የነኩ ሰዎች ነበሩ በዛ ጊዜ የነበሩት ማለት ነው። እሳቸው ደግሞ ከሌላ ክልል የመጡ የስደተኛ የጭሰኛ ልጅ ናቸው። ያንን እንግዲህ አላህ Subhanahu Wa Ta'ala ለማካካስ ሲል في تسع آيات إلى فرعون ይላል። 9 ተአምር አስታጥቆ ነው የላካቸው። ተዘጠኙ ተአምር አንዱ ብቻ ወሳኝ ነው። እያንዳንዷ ብቻ አንዲት ሙዕጂዛ ብትኖራቸው በቂ ነበረ። ግን ያን ሁሉ ሙዕጂዛ ሰጥቷቸው አላህ ሰዎች ሊቀበሉ አልቻሉም ማለት ነው። ያው የፈረደባቸው መጨረሻ ያው የሳራት እስከሚያደርጋቸው ድረስ። ይሄ ሁሉ ታሪክ ምንድነው የሚያሳየው? የአላህ ነብይ ነኝ ብሎ የመጣ ሰው ሁሉ ህዝብ በእልልታና በደስታ የተቀበለው ጊዜ እኮ የለም። ሁሉም እንደ አሳር መከራውን በልቶ ነው ለውጤት የበቃውና አንተም በዛው መልክ ያው መጀመሪያ ሶብር አድርጉ፣ ታገሱ፣ በለላቅማችሁ ወደ ፍልሚያ ገብታችሁ እንዳታልቁ ስላችሁ ቆይቻለሁ።
አሁን ደግሞ በተወሰነ ደረጃ ራሳችሁን ታዘጋጃችሁ እንታገል ካላችሁ ፈቀድኩላችሁ። ፍቃድም ብቻ ሳይሆን ደግሞ ድጋፌንም እንደምሰጣችሁ ቃል ገባሁላችሁ። እንዲሁም ደግሞ ያልኩትን ነገር ለማረጋገጥ ተፈለጋችሁ ታሪክ ራሱ ዋቢ ነው። ለነዚህ ሁሉ ነብያቶች ተስፋቸው ተመነመነ በኋላ ነው ድጋፍ የሰጠኋቸው፣ ለእናንተም ይሄን እሰጣችኋለሁኝ ብዬ ቃል ገብቻለሁኝ ይላል አላህ Subhanahu Wa Ta'ala። ፈአምለይቱ ሊለዚነ ከፈሩ እነዛ ከሃዲዎች ደግሞ አሁን የተጠቀሱት ነብያቶች ተቃዋሚ የነበሩት ከሃዲዎች ሁሉ ለብዙ አመታትና ለዘመናት ደግሞ የሚፈልጉትን ሁሉ አሟልቼላቸው አቀማጥሌ በሰላም አኑሬያቸዋለሁ። የአላህን ነብያት እያንከለከሉ ሙእሚኖችን እየጨፈጨፉ ልክ እነሱን እንደወደድኩኝ ሀብታቸው ስልጣናቸው ተንሰራፍቶ እንደፈለጉ እያዘዙ እየተናዘዙ ኑረዋል እስከ እድሜያቸው ድረስ ማለት ነው። ثم اخذتهم መጨረሻ ላይ ግን ጨበጥኳቸው በቅጣት እጄ ማለት ነው። فكيف كان نكير فكيف كان انكاري። መጀመሪያ እንግዲህ በዛ በኩፍር ላይ እያሉ በአፍራሽ ተልኳቸው ላይ እያሉ የአላህን ነብያቶችና ሙእሚኖችን እየጨፈጨፉ እንዳላየሁ እንዳልሰማው ዝም ብያቸው ነበር ለብዙ አመታት። በመጨረሻ ግን ሲይዛቸው ጭብጥ አልሞሉም እና አያያዜ ምን ያህል አንገብጋቢ ነበረ፣ የማያዳግም አያያዝን ያዝኳቸው ልክ አገባኋቸው። አሁንም የሚጠብቃቸው ለነዚህ ያው አይነት እድል ነው ይላል አላህ Subhanahu Wa Ta'ala። ከይፈ ካነ ነኪር ያለበት እነሱ እንግዲህ ያ ፍጻሜያቸው ተመድረሱና የመጨረሻ እርምጃ ከመወሰዱ በፊት አላህ ይቆጣባችኋል፣ አላህ ያጠፋችኋል ትላለህ፣ የት አለ ያጠፋን ይሉ ነበር። እንዳውም እኮ አላህ ከኛ ጋር ነው አልገባህም እንጂ እንዴ አላህ ከኛ ጋር ባይሆን ኖሮ ይሄን ሁሉ ስልጣን ማን ሰጠን? ይሄን ሁሉ ሀብት፣ ይሄን ሁሉ መሳሪያ፣ እናንተ ግን የአላህ ወዳጆች ነን እያላችሁ መናጤዎች የምትልሱት የምትቀምሱት የሌላችሁ እናንተ ናችሁ ይሄንስ የአላህ ጠላቶች ይሏቸው ነበር ማለት ነው። ስለዚህ አላህ እኛን ቢጠላን ኑሮ ለምን በእኛ ላይ የጥላቻ ምልክት አያሳይም? በእኛ ላይ አንዳንድ ተጽዕኖ ለምን አያደርግብንም እያሉ ተሐዲ ያደርጓቸው ነበር። በመጨረሻ ثم اخذتهم فكيف كان نكير አለ كيف كان انكاري። እስካሁን አላህ በእኔ ላይ ቅሬታ እንዳለው የሚጠቁም ነገር አላሳየም ብለህ ነበር፣ መጨረሻ ግን አሳየው አይደለም ይላል። እንዴት ሆነ ተቃውሞዬ? ይሄው እንዳልከውማ ብወድና ብፈቅድልህ ኑሮ የዛ አይነት ውድቀት አትወድቅም ነበረ በማለት መጨረሻ የማያዳግመው እርምጃ ተወሰደባቸው። አሁንም ታዲያ ጥጋበኞች እንደዚህ ናቸው። ቀናቸው እስከሚደርስ ድረስ አላህ በሰላም ሲያውል ሲያሳድራቸው የተወን ይመስላቸዋል። እንዳውም የወደደን ይመስላቸውና እነሱ በሐቅ ላይ እንዳሉ ይሰማቸዋል። በመጨረሻ ግን አላህ ሁሉንም አድብቶ አድብቶ ቀጠሮ ሲደርስ ይይዘዋል። የዛ ጊዜ በመጨረሻ ይገባዋል ማንን እንደሚወድ ማለት ነው። ፈከአይ ሚን ቀርየቲን አህለክናሃ። እነዚህ ቀደም ሲል አሁን የተጠቀሱት ታላላቅ ነብያቶች ታሪክ ከብዙ በጥቂቱ ለናሙና ነው፣ ነሙዘጅ ለማሳየት ነው የጠቀስኳቸው። ከዛም ጀርባ ስንትና ስንት ነው የከተመኞችን ያጠፋ ነው። የዙ አይነት ባህሪ ያላቸው አሁን ስማቸው ያልተጠቀሱ ከሞከ ማለት ስንትና ስንት ናቸው። በጣም ብዙ ህዝቦች ናቸው። በተሳሳተ መንገድ አላህ ይወድልናል ጌታ ከኛ ጋር ነው እያሉ ንጹሃንንና ጉፉአንን ሲጨፈጭፉ ኑረው በመጨረሻ ጎል የገቡት ስንቶች ናቸው። አሁን ያልኳቸው ብቻ አይደሉም ማለቱ ነው። من قرية ማለት من أهل قرية ተከተማ ኗሪዎች በጣም ብዙ ናቸው። كأين ማለት كم من قرية እንደማ من أهل قرية ተከተማ ኗሪዎች አብዛኛዎቹ ብዙዎቹ በዶላር ላይ በኩፍር ላይ ሆነው ንጹሃንን እየጨፈጨፉ ተው አላህን ፍሩ ሲባሉ የምን አላህ እኛ ጋር እኮ ነው አላህ ያለው እያሉ ይጃጃሉ የነበሩ ስንቶቹ ናቸው ይላል። አህለክና መጨረሻ ግን እነሱ እንዳሉት ሳይሆን በእነሱ ላይ እርምጃ ተወሰደባቸው፣ ደብዛቸውን አጠፋናቸው። ወሄ ዛሊማ እና ያቺ የከተማ ኗሪዎች በመጨረሻዋ ደቂቃ ግፈኞች መሆናቸውን ተገለጸላቸው ይላል። እነሱ ግን ኸይረኞች ነን ብለው ነበር የሚያስቡት። ፈየ ኻዊየቱን አላ ዑሩሻ እነዛ ከተማዎች እያንዳንዱ እንግዲህ የቤቶቻቸው ህንጻዎቻቸው በጣራው ላይ ግድግዳው ተደፋባቸው ይላል። እንግዲህ አንድ አደገኛ ነገር በሚከሰትበት ጊዜ ጣራ ያው ከላይ ነው ያለው፣ ግድግዳ ተስር ነው። ግን ውጥንቅጥ የሆነ አደጋ ነገር በሚፈጠርበት ጊዜ መጀመሪያ ግድግዳዎች ይሰባበራሉ አይደል? ግድግዳዎች በሚሰባበሩ ጊዜ ጣራ የሚደግፈው ሲያጣ ተደርምሶ ወደ ውስጥ ይገባል፣ ይዘቀዘቃል።
ከዛ ትንሽ የግድግዳው ስብባሪ ትንሽ ቁሞ ተቆየ በኋላ በመጨረሻ ምን ይሆናል? ጣራው ከስር ይሆንና ግድግዳው ተላይ ይደፋል ማለት ነው። እንደዛ አድርገን ያመሳቀልናቸው ስንቶቹ ናቸው ይላል አላህ Subhanahu Wa Ta'ala። ይሄ ታሪክ እንግዲህ በቂ ነበር ለሰው ልጅ። ይሄ አንድ ጊዜ ሁለት ጊዜ አይደለም የተፈጸመው፣ በአለም ዙሪያ በጣም ብዙ ጊዜ የተከሰተ ነገር ነው። ይህንን እያዩና እየሰሙም አይገባቸውም የሰው ልጆች፣ ምክንያቱም በጥጋብ የተሸፈኑ ናቸውና ማለት ነው። ፈየኻወቱን አላ ዑሩሻ ማለት የቤቶቻቸው ጣራ የቤቶቻቸው ግድግዳ በጣራው ላይ ተመሳቅለው የተደፉባቸው ስንቶቹ ናቸው። ይኸው አሁን ሱራን ስታይ እንደዛ ነው ያለው። ይሄ የጣራውና የግድግዳው እንጨት መለየት አይችልም፣ ምስቅልቅሉ ወጥቶ ማለት ነው። ወቢዕሪ ሙዓጠላ እንደገና ደግሞ የአገልግሎት ያቆመና ተጥቅም ውጭ የሆነ ጉድጓድ ስንት ነው ይላል። የወትሮ ሰዎች እንግዲህ የሚኖሩት አብዛኛዎቹ በሜዳማ ቦታ በጉድጓድ ውሃ ነበር የሚጠቀሙት። የጅረት ውሃ የሚያገኙ የተወሰኑ ናቸው። እና በየበረሃው እንግዲህ ጥልቅ የሆነ ጉድጓድ ይቆፈርና ያ እንደገና ይገነባና እየወጡ ውሃ ይወዛል በከተማ ማለት ነው። ከተማው እንዳለ ደብዛው ሲጠፋ ያ በየቀኑ እንግዲህ በወረፋ ተጨናንቆ የነበረ የጉድጓድ ውሃ የሚቀዳበት ይጠፋል፣ ባዶውን አፉን ከፍቶ ይቀራል ማለት ነው። ወቢዕር መሺድ ወቀስር መሺድ እንደገና ደግሞ ጠንካራ የሆኑ ዘመናዊ ግንቦች ቤተ መንግስታቶች ስንቶቹ ናቸው ባዶውን የወፍ መፈንጫ ሆነው የቀሩት ይላል አላህ Subhanahu Wa Ta'ala። ይሄን ሁሉ አታውም፣ አላወቃችሁም፣ ታሪክ አላነበባችሁም? እነዛ ሁሉ እኮ በጊዜያቸው እኛም ማን ይደፍራል እያሉ መን አሸዱ ሚና ቁዋ እያሉ የሚደነፉ ነበሩ። ግን በመጨረሻ ቤታቸው በርሱ ተመሰቃቅሎ እንደገና ሰው ድምጹ ጠፍቶ ውሃ የሚቀዳበት ቦታ ባዶውን ቀርቶ ትልልቅ ቤተ መንግስቶች በስንት ጦር ይታጀቡ የነበሩት ማንም ሰው ባጠገባቸው ዝር የማይቻለው የአውሬ መውለጃ የተባይ መፈንጫ የሆኑ ስንቶቹ ናቸው። ያ ሁሉ በክፋትና በጥፋታቸው የመጣ ነገር እኮ ነው። ተዛ ተምረው የሰው ልጆች ለምን አደብ አይገዙም ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.